ትክክለኛው እስላም ያልያዙ ሰዎች የበዙበት ጊዜ ላይ ነው ያለነው። በእስላም ስም ሙስሊሙንም ከእስልምና ውጭ ያሉ ሰዎችን የሚሸውዱበት ጊዜ፣ በየጊዜው አዳዲስ ነገር ይዘው ይመጣል። እነዚህ ሰዎች ትክክለኛ እስላም አልያዙም። አቂዳቸው፣ መንሃጃቸው፣ አመለካከታቸው፣ ሁሉ ነገራቸው የተበላሸ ነው፣ ብልሽልሽ ያለ ነው። ትክክለኛ እስላም ያልያዙ ሰዎች በየጊዜው ብቅ እያሉ አዳዲስ ውዥንብሮችን ይዞ ይመጣሉ። በተለይ በዚህ ጊዜ በጣም በዝተዋል። መውሊድን ስትቃረን የነቢዩ ጠላት ይሉሃል። መውሊድ ምንድን ነው ያለው ውስጡ ላይ? በየዓመቱ እንደሚገለጸው አሁን ደርሷል አይደል? ይጠቀሳል በየጊዜው። ይበቃል እንዳትሉ እንደ ሙመያዎች። ሙመያዎች በቃ ዝጉት ፋይሉን ብሎ ነው ወደ ኢኽዋን ሂዶ የተቀላቀሉት። እንዲህ ትክክለኛ እስላም ያልያዙ ሰዎች ከላይ እየመሩ በመጡ ሰዓት ሙስሊሙ ትክክለኛውን እስላም ትቶ ወደ ኩፍር ነው የሚሄደው። መውሊድ ምን አለው? ከባዱ ሽርክ አለው። ትክክለኛ እስላም አይደለም፣ ያፈርሳል። ወንድሞች፣ አባቶች ነቃ ብላችሁ አስተምሩ። የጮኸ ይጩህ፣ አይመለከታችሁ። አምና ኢኽዋኖች ተጨምሮ እስላም ውስጥ ካሉ ሃይማኖቶች አንደኛው መውሊድ ነው ብሎ ሲያነግሱት ነበር። መቼም አይነግስም። እነዚህ ትክክለኛ እስላም የያዙ ሰዎች አይደሉም። መቼውንም መውሊድ እስላም ሊሆን አይችልም። ከእስላም ውጭ ያሉ ካፊሮች ራሱ ያደርጉታል ብዬ አልጠብቅም። ወላሂ ነው የምላችሁ፣ አልጠብቅም። አንድ የተማረ ፓርላማ ላይ ያለ የዶክትሬት ማዕረግ የያዘ ወይ የ engineering ማዕረግ የያዘ ወይ ፕሮፌሰር የሆነ ሰው ጫት እየበላ ይጨፍራል ብዬ አልልም። ከእስላም ውጭ ያለ ሰው እንኳን እስላም ትክክለኛው እስላም ይቀርና፣ ግን በእስላም ስም ጫት እየበሉ ከሴት ጋር መደለቅ፣ መጨፈር፣ خذ بيدي يا رسول الله ማለት፣ ና ይበሉኝ መዲና ይውሰዱኝ መዲና ማለት፣ እክትላጥ ውስጥ መግባት፣ ከጎረምሶች ጋር ጸጉራቸውን በአንድ በኩል ቆርጦ በአንድ በኩል ካስረዘሙ ወይንም ደግሞ ፊታቸውን ቀለም ከተቀቡ፣ ሊፕስቲክ እና chapstick ከተቀቡ ሴቶች ጋር አብሮ መዝለል ይሄ የነቢዩ ውዴታ ነው? ተው፣ ታፍሩበታላችሁ። ተመለሱ፣ አላህን ፍሩ። ያሳፍራችኋል። ይሄ ተግባር ዱንያም ላይ አኼራም ላይ የሚያሳፍር ተግባር ነው። የድሮ ሱፊዮች እኮ አያደርጉትም ነበር። የድሮ ሱፊዮች። የአሁኑ ጎረምሶች ያመጡትን ጣጣ አብዛኛው የሱፊ የተብሊግ ወይ የአህባሽ group ተከትሏቸው ይሄዳል። ወጣቶች አረ ወደ ኋላ ወደ ሱፊዩ ትላልቅ መሻይኮች ይሄ አላህን እንፈራለን የሚሉ የነበሩ ጋር ቢሄዱ እኮ የለም ይሄ። የአሁኖቹ ከዳንስ ከሙዚቃ ከምናምን አያይዞ ኡማውን ያስጨፍሩታል። የዝሙት ማስፋፊያ፣ የሽርክ ማስፋፊያ፣ የሌብነት ማስፋፊያ፣ ውንብድና ማሰራጫ ቦታ ነው እንጂ ወላሂ እስላም የሚገለጽበት አይደለም መውሊድ። በቁርአንም በሐዲስም በፍቂህም ደረጃ የተቀመጠ ነገር የለም። እየለጠፉ እየቀጠሉ እየቆረጡ የሚያወሩት ወሬ ወላሂ ባጥል ነው፣ በፍጹም የለም። ቢኖርማ ከነሱ በላይ እኛ የምናርድ ነበር። ስለዚህ ለዚህ መውሊድ ቢድዓ ነው ብሎ የሚያስተምሩ የነበሩ ሰዎች እውቅና እየሰጡት ነው። ትክክለኛው እስላም ከመንዙማ የራቀ ነው፣ ከድቤ የራቀ ነው፣ ከጫት የራቀ ነው። ጭፈራ በእስላም የለም። ነቢዩ ዓለይሂ ሰላቱ ወሰላም እኔ የማቀውን ብታቁ ኖሮ፣ አታቁም እንጂ ብታቁ ኖሮ ትንሽ ትስቁና ብዙ ታለቅሱ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጫት እየበሉ አይናቸው ቀልቶ ጥርሳቸውን አውድሞ ገንዘባቸውን አባክኖ የተለያዩ ማስያዎችን ሰርቶ የነብዩ ውዴታ ነው። በስም አይገኝም። የነብዩ ውዴታ በመስራት ነው። قل إن كنتم تحبون الله فاتبعوني አለ አላህ ቁርአን ላይ። ያ ሙሐመድ በላቸው እውነት ነብዩን የምትወዱ ከሆነ የሚሰራውን ስሩ አለ አላህ። የሚከለክላችሁን ተከልከሉ ነው ያለው። ከዚህ ውጭ የለም። ምናልባት ደሊሎች ንቃሽ ምናምን የምትሉት ነገር ሰውየው በፈለገው አይነት ነገር ቀርጾ ማቅረብ ይችላል። አእምሮ ስለተቀየረ ደሊል መቀየር አይከብደው። ቢድዓ ውስጥ አእምሮ የተቀየረ ሰው የአላህን ቃል መቀየር አይከብደው።